ኦዛን።
ኦዛን። አዎ ኦዛን ነኝ፣ ጅሉ ኦዛን። በጣም ቀሽም ሰው ነኝ አይደል?
ዜሊስን ለማናገር ነው አይደል እዚህ ድረስ የመጣኸው? አመሰግናለሁ። ላያት ፈልጌ ነበር።
ግቢ። አዎ በሚገባ ትችያለሽ። ሂጂና ልጅሽን በደንብ ያት። በስነ ምግባር ኮትኩተሽ ያሳደግሻትን መልካም ልጅ ሄደሽ ያት። በነገራችን ላይ እንኳን ደስ አለሽ። ትልቅ ነገር ነው ያደረግሽው።
ዜሊስ መጥፎ ሰው አይደለችም፣ ታውቃታለህ። መጥፎ አይደለችም። ልጄ ወርቅ የሆነ ልብ ነው ያላት። ግን ልጄ የመረጠችው ምርጫ እንደዚህ ያደረጋት። ዜሊስ ያለ አባት ነው ያደገችው። ሕይወቴን ለማስተካከል ስል እሷን በተገቢ መልኩ አልተንከባከብኳትም። ልጄ ችላ ብያት ኖሬያለሁ። በዙሪያ የነበሩት ሰዎች መጥፎ ሰዎች ነበሩ። በእነሱ ምክንያት ነው ኦዛን።
ምን? ይህ ምን መጥፎ ሰዎች ነው? ምን? እኔ መጥፎ ሰው ነኝ? እኔም በዙሪያዋ ነበርኩ፣ ስለዚህ መጥፎ ነኝ። ዘሊስን ከልቤ ወዳት ነበር። እሷን ደስተኛ ለማድረግ ያላደረግኩት ነገር የለም። ወንጀል ሁሉ ሰርቻለሁ። እሷ በሕይወቷ ደስተኛ እንድትሆንና የምትፈልገውን እንድታገኝ እጄም በወንጀል አጨማልቄያለሁ። በወንጀል።
እሱን አውቃለሁ። ዜሊስ መጥፎ ነገሮችን አድርጋለች፣ ወንጀሎችን ሰርታለች። ግን ምንም ቢሆን ሚስት ናት። ቢያንስ እንኳን ጠበቃ ቅጠርላት።
ዘሊስ ሚስቴ አይደለችም። የፍቺ ወረቀት አስገብቻለሁ፣ ልፈታት ነው።
ግን እኮ ኦዛን
ለልጅሽ ጠበቃ መቅጠር ትችያለሽ። እሺ፣ ግን በቃ ሁለታችሁም ከህይወት ይውጡልኝ።
ሰሊም፣ ፈጣሪ ማርሽ። እሺ እባክሽ ምንም ነገር አትሁኚ።
ምንድን ነው?
ሁኔታዋ እንዴት ነው?
እንደዛው ነው። ምንም አልተቀየረም።
ሐኪሞቹ ምንም አላሉም እንዴ?
ምንም ነገር አላሉም።
ዜሊስ እንዴት ነሽ ውዴ?
ደህና ነኝ ብልሽ ታምንኛለሽ እማዬ? በቃ አሁንማ እዚሁ መበስበሴ ነው።
አታስቢ ልጄ፣ ሁሉም ነገር ይስተካከላል።
አይስተካከልም። ከዚህ በቀላሉ መውጣት አልችልም።
የሚበላ ነገር ይዤልሽ መጥቻለሁኝ። የምትወጂውን ነው የሰራሁልሽ። ልብሶችም አምጥቼልሻለሁ። ያው ለጥበቃዎቹ ሰጥቻቸዋለሁ። በኋላ እነሱ ይሰጡሻል።
አመሰግናለሁ።
ውይ የኔ ውድ፣ እዚህ ሁኔታ ውስጥ እንዴት ነው ቆይ የገባ ነው ውዴ? ለምንድን ነው ያደረግሽው የኔ ውድ? ለምን ዜሊስ?
ስታስቢው ለምን እንደዚህ ያደረግኩ ይመስልሻል? እማዬ፣ እስከማውቀው ድረስ የአንቺን ዕዳ ለመክፈል ስሯሯጥ ነበር። ለአበዳሪዎችሽ ገንዘቡን ለመክፈል እየሞከርኩ ነበር። እሱን ታውቂያለሽ። ቆይ ምን አይነት ህይወት ሰጥተሽኝ ነው ለምን ብለሽ የምትጠይቂ? እንዴት ለምን ብለሽ ትጠይቅኛለሽ?
ማረፊያ ቤትሽ እንዴት ነው? ውስጥ ያሉትን ሰዎች ተግባባሻቸው?
ምንም ጥቅም የለውም እማዬ፣ ጥቅም የለውም። ምግቡ በጣም ያስጠላል። መብላት አልቻልኩም እማዬ፣ ጨጓራዬን በየቀኑ እያመመኝ ነው።
ቆይ አሁን እየራበሽ ነው እንዴ ውዴ?
የሰጡኝን ምግብ ለመብላት እየሞከርኩ ነው እማዬ። ምንም ገንዘብ የለኝም። ወደዚህ ከመምጣቴ በፊት ምንም ገንዘብ የለኝም። ስትመጪ ገንዘብ ይዘሽልኝ ትመጫለሽ?
እሺ፣ እሰጥሻለሁኝ። 500 ገደማ አስቀምጥልሻለሁ።
500 ምን ዶላር?
የኔ ልጅ ቆይ $500 ከየት አባቴ ነው የማመጣው? ሊሬ ነው እንጂ 500 ሊሬ።
እማዬ 500 ሊሬ ምን ያደርግልኛል? እባክሽ ትንሽ ጨምሪበት።
የለኝም ልጄ፣ ቢኖረኝ ይሰጥሽ ነበር። ግን ምን ይሻላል? ቆይ
እማዬ ፈልጊ። እዚህ ምን ልሆን ነው? መሞቴ ነው።
ተመልከት፣ ኦዛን በጣም ከፍቶታል። ተመልከተው። በሰዓቱ አጠገቡ ነበርኩ፣ እህቴ ቤት ነበርኩ። ቢሆንም እዚህ ፎቶ ላይ ግን የለሁም።
ቢሆንም በጣም ቆንጆ ፎቶ ነው።
በጣም የሚገርምህ እኔም በሆነ የድሮ ፎቶዎችን ማየት በጣም ነው የምወደው። አሁን ግን ዲጂታል ካሜራ በየቦታው አለ። በጣም የሚገርም ጊዜ ነው።
ልክ ነው።
አሁን ላይ እሱ የሌለው ሰው የለም። ተሳሳትኩ እንዴ? ንገረኝ እስኪ። ግን ታውቃለህ፣ እነዚህ የወይራ ኩኪሶቹ በጣም ምርጥ ናቸው። አኮ አሰራሩን ማወቅ እፈልጋለሁ።
አጎቴ፣ ኧረ በፈጣሪ መጠየቅ አይጠበቅብህም። አሰራሩን አሳያለሁ።
የእኔ አንበሳ ልጅ አንበሳ።
ይሄስ በጣም የድሮ ይመስላል። የት ነው የተነሱት?
ይሄንኛው ይሄ ዩኒቨርሲቲ ግቢ የተነሱት ነው። ህግ ትምህርት ቤት ነው። ያው ደግሞ ወላጆች የተገናኙት እዚህ ነው። ኦዛን ና ተቀላቀለን ልጄ። እኔና ሀኮ የድሮ ፎቶዎች አልበም እያየን ነው።
አይ ይቅርብኝ፣ እናንተ እዩ አጎቴ፣ እኔ የምሰራው ስራ አለኝ።
ልጄ ና ወደዚህ ተመልከት። ወንድም ሀኮ cookies ሰርቷል። የሚገርም ነው። እጅ የሚያስቆረጥም ነው። በጣም ነው የሚጥመው። ኦዛን።
አጎቴ አጎቴ፣ አንድ ነገር ልጠይቅህ። ኦዛን ምቾት ያጣው እኔ ስላለው ነው እንዴ? ቆይ ማለቴ ደበር ይመስላል።
አይ አይደለም ልጄ። አይ ከአንተ ጋር የሚያገናኘው ምንም ነገር የለም። ችግሩ ምን መሰለ፣ ያው ሌላ ነገር አጋጥሞት ነው። እንዴት ነሽ ቆንጅዬዋ እህቴ?
ኡሚት እንዴት ነው ወንድሜ? ምን እያረክ ነው?
ምንም እህቴ፣ ዝም ብዬ ከአኮ ጋር ተቀምጬ ነው። ከእህቴ ልጅ ጋር ቁጭ ብዬ የድሮ ፎቶ አልበም እያየሁ ነው።
በፈጣሪ ስም እንደዚህ ማውራትህን አቁም። እሱን እኮ ገና አላረጋገጥንም፣ ግልጽ አይደለም። የምን የእህቴ ልጅ ነው እያልክ ያለኸው? ተው እንጂ የልጁን ተስፋ ከፍ እያደረግከው ነው።
አይ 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 ምንም ማረጋገጫ አያስፈልግም። አኮ የእህቴ ልጅ ነው፣ ታውቆኛል። ሴት ልጅ ካክስቷ፣ ወንድ ልጅ ካጎቱ ብዙ ነገሮች ይወርሳል። ብታይ ሀኮ ቁርጥ እኔን ነው፣ ራሴን ነው የሚመስለው። ያረጋገጥኩት በዚህ ነው እህቴ።
እሺ፣ አሁን በል በቃ እሱን ተወውና ስማ፣ አንድ ነገር ልጠይቅ ፈልጌ ነበር። ባለፈው ኢፔክ መኪና ውስጥ ልትገባ ስትል ያነሳቸውን ፎቶዎች በሙሉ ልከህልኛል እንዴ? ወይስ ያላክልኝ ፎቶ አለ?
አይ እህቴ፣ ሁሉንም ፎቶ ነው የላኩልሽ። ለምን ጠየቅሽኝ?
ሴዛይን ላናግረው ፈልጌ ነበር።
በጣም ጥሩ ነው እህቴ። አዎ ልታናግሪው ይገባል።
እሺ፣ አዎ አናግረዋለሁ። በቃ ደህና ዋል፣ ልዘጋው ነው። ቻው።
እሺ ጥሩ፣ ቻው። እንገናኛለን እህቴ። መልካም ስራ።
ማመልከቻችንን ጽፈን ለዳኛው እናስገባለን። እሺ፣ ከዛ መልሱን አይተን የሚሆነውን እናያለን።
እሺ አቶ ሴዛይ፣ እንግዲያውስ በቃ የሚሆነውን አሳውቀኝ።
እሺ።
ሴዛይ።
ጉዝዴ ግቢ።
ሰላም ወይዘሮ ጉዝዴ።
ሰላም አቶ ቱርሃን፣ እንዴት ነህ?
ደህና ነኝ፣ አመሰግናለሁ።
ላናግርህ ፈልጌ ነበር፣ ግን በኋላ ተመልሼ እመጣለሁ።
አይ አቶ ቱራን ሊሄድ ነው።
እሺ አውርተን ጨርሰናል ወይዘሮ ጉዝዴ፣ እንገናኛለን።
መልካም ቀን ይሁንልህ።
ነይ አረፍ በይ።
እሺ።
ቡና ላስመጣልሽ?
አይ አመሰግናለሁ፣ ጠጥቻለሁ።
ደህና ነሽ?
ደህና ነኝ።
እባክህ አሁን የምነግርህ ከልቤ ነውና እመነኝ። ስማኝ ኢፔክ፣ ከዚህ በፊት ያለች ነገር አለ እንዴ? ማለቴ የነገረች ነገር አለ? የሆነ የደበቀችህ ነገር አለ? እስኪ አስታውስ።
ለምንድን ነው የምትደብቀኝ? ኢፔክ ሁሉንም ነገር ነግራኛለች። ምን ተፈጠረ?
እሺ ሴዛይ፣ ኢፔክ ሁለት መኪና እንዳላት ታውቃለህ?
በጭራሽ አይሆንም። መኪና እንድትገዛ ያደረግኳት እኮ በስንት ልመናና ውትወታ ነው። ቆይ ይህንን ከየት ነው የሰማሽው?
ወንድም ኑማን ነግሮኝ ነው። በጣም ብዙ ገንዘብ እያወጣች ነው። ማለት የሆነ ነገር ከገዛች ያንኑ ነገር አራቴና አምስቴ ደጋግማ ትገዛለች።
አዎ፣ ማለት ያው ያስፈልጋታል። ዘና እንድትል ነግሬያታለሁ። እንደፈለግሽ ሁኚ ብያታለሁ። ለዛ ነው ምንም አታስቢ ጉዝዴ።
እሺ፣ የገዛህላት መኪና ምን አይነት ቀለም ነው?
ቀለሙ ቀይ ነው።
እሺ፣ አሁን ተመልከት። ይህንን መኪና ተመልከት፣ ሰማያዊ ነው።
ይሄ የኢፔክ መኪና አይደለም። ማለቴ እነዚህን ፎቶዎች ከየት ነው ያገኙት?
ኡሚት በቅርብ ቀን መንገድ ላይ የቆመ መኪና ገጭቶ ነበር። የመኪናውን ባለቤት ማንነት ሲያጣራ ኢፔክ ነች። ልክ የእሷ መሆኑን ሲገነዘብ ኡሚት መኪናውን እኔ ያሰራዋለሁ ብሎ ለፖሊስ ሊደውል ሲል ኢፔክ ችግር የለውም ብላ መኪናውን አስነስታ ሄደች። ስለዚህ ጉዳይ ነግራለች?
አይ ምንም ነገር አላለችም።
ግን ስማኝ፣ ይህንን ነገር የነገርኩ እንድታውቅ ስለፈለግኩ ብቻ ነው። እና እባክህ አሁን ሄደህ ልጅቷን ምንም ነገር እንዳትላት እሺ? አደራህን ሴዛይ።
አይ አይ አይ፣ ፎቶግራፎቹ ላኪልኝ ጉዝዴ።
እሺ ፎቶዎቹን እልክልሃለሁ ሴዛይ። እየለመንኩ ነው። ግን ስማኝ፣ ኢፔክ እርዳታ የሚያስፈልጋት ይመስለኛል። እባክህ ሄደህ ምንም ነገር እንዳትላት እሺ?
እሺ እኔ ሁሉም ገብቶኛል ጉዝዴ።
እባክህ ሴዛይ፣ ሴዛይ፣ ይህንን ነገር በመናገሬ እንድትጸጸት አታድርገኝ።
ይቅርታ
ተይ እንጂ ገልብጩ፣ ለማወቅ ጓጉቻለሁ።
እስከ ቀዘቀዘ ሊየው ቀዝቅዟል። አንብብልሽ። ከፊትሽ ብሩህ ተስፋ ይጠብቅሻል። እንደ ፀሐይ ጮራ ደምቋል።
ቆይ ምን ማለት ነው?
የመልካም ምኞት መግለጫ ነው። ማለት ያው ከዚህ በኋላ ምኞትሽ እንዲሳካልሽ እፈልጋለሁ። አንዱ ህልምሽ እውን እየሆነ ይመስለኛል።
ተስፋ አደርጋለሁ። እሺ ሌላስ ምን አለ?
ከሆነ ቦታ የመጣ በርካታ ገንዘብ አለ።
በሆነ መልኩ ገንዘብ ወደ እኔ እየመጣ ነው።
እና ትዳርም አለሽ።
እውነት? በጣም ደስ ይላል እመቤት አዝራ። እና ታዲያ ባልየው የት ነው ያለው?
ስሚኝ፣ እዚህ ጋር የሆነ ሰው እያለ አየሽው?
አየሁት። ስሙ የሚጀምረው በኦ ነው እንዴ?
አዎ፣ የአባቱ ስም ደግሞ በኬ ነው።
ይሄ እድል ነው። አባዬ ይህንን ቡና ከሚገዛበት ቦታ መግዛቱን እንዲቀጥል እነግረዋለሁ። ዛሬ ፍርድ ቤት ልጁ ሲቀርብ በጣም ያዘነ ይመስል ነበር ብታይ።
ችሎቱ ላይ ተገኝተሽ ነበር እንዴ ኢፔክ ውዴ?
አዎ ሄጄ ነበር። ኦልታን ካሲፎግሉ ወደሚሄድበት በሙሉ ሄዳለሁ።
ወይኔ ይሄን ማመን አልችልም ኢፔክ።
ለምን እንደዚህ ያልሽ አዝራ? ስለ ሄድኩ ደስ ብሎኛል። ሰውየው እኮ አውርቶኛል። ለብቻዬ ሳያወራኝ ነበር።
ኧረ እባክሽና ምን አለሽ?
አባት መሆን በጣም ከባድ ነው። ልጅሽን ከሁሉም ነገር መጠበቅ አትችይም አዝራ ብሎ ነገረኝ። በጣም ያዘነ ይመስል ነበር እና በዛ መልኩ አዝኖ ስላየው ታዝኛለሁ። ብታይ እጁን እየደባበስኩ ላጽናናው ቃቶኝ ነበር።
ኢፔክ ብቻ አደረግኩት እንዳትይኝ።
አይ ውዴ አላደረግኩትም፣ ግን ለትንሽ ላደርገው ነበር ጓደኛዬ።
ወይኔ አምላኬ።
ግን ብነካው ኖሮ ምን ያደርግ ነበር የሚለውን ማሰብ ማቆም አልቻልኩም። ማለቴ እያመናጭቀኝ ነበር፣ እየበለጠ አጥብቆ ይዘኝ ነበር። ምን ያደርጋል?
የምመክርሽ እንድትረጋጊ ነው ማሪ። በእድሜ እጅግ በጣም ይበልጥሻል እኮ። እሺ ቆይ እሱም ወደደሽ ይባል እና ከዚስ ምን ልታረጊ ነው? በር ነው እንዴ?
አዎ ነው። አጎት ኑማን መጣ መሰለኝ። አዎ አባዬ መጣህ እንዴ? እንኳን ደህና መጣህ።
አመሰግናለሁ ልጄ። ጓደኛሽ መታ ነው?
አዎ ጓደኛዬ አዝራ ማለት እሷ ናት። አባቴ ደግሞ እሱ ነው።
እንኳን ደህና መጣሽ ልጄ።
አመሰግናለሁ። እንዴት ነህ?
እንዴት ነሽ?
ደህና ነኝ። አንተስ?
አመሰግናለሁ።
ምን ተፈጥሮ ነው አባዬ? ማለቴ በጊዜ ነው የመጣኸው።
ደህና ነኝ። የሆነ የምሰራው ስራ አለኝ። ኢፔክ ውዴ፣ አንድ ጊዜ ላናግርሽ እችላለሁ?
በሚገባ ትችላለህ። ምን ችግር አለው?
ይቅርታ አድርጊ።
ኧረ ምንም ችግር የለውም።
ነይ አንዴ ልጄ።
አባዬ ምንድን ነው ነገሩ? ለምንድን ነው እንደዚህ እያየኸኝ ያለኸው?
ኤፔክ ልጄ፣ ሁለት መኪና ነው እንዴ ያለሽ?
ምን?
ስንት መኪና ነው ያለሽ ልጄ? ንገረኝ። ሁለት ነው?
ለምንድን ነው ሁለት መኪና የሚኖረኝ አባዬ? ከየት ነው ያመጣኸው?
አንቺና ኡሚት ተጋጫችሁ። በሰዓቱ ይሄን መኪና እያሽከረከርሽ ነበር። ይሄ ደግሞ እኔ የገዛሁልሽ መኪና አይደለም ልጄ።
ከዛ አቶ ኡሚት ልክ እንደ ጋዜጠኛ ማረጋገጫ ፎቶ አንስቶ ለአንተ ላከልህ አይደል አባዬ? ቆይ ማን ነው የነገረህ? አቶ ኡሚት ነው ወይስ ወይዘሮ ጉዝዴ ናት?
ወንድሜ ኑማን ተናግሮ ነበር። እሺ፣ ለጉዝዴ ከአደጋው በፊት ነው የነገራት።
አጎት ኑማን ነው?
አጎትሽ ኑማን ሌላ መኪና ውስጥ ስትገቢ አይቶሻል። ለምን ትስቂያለሽ? ምንም ያስቅ ነገር አለ?
እና ታዲያ የአጎት ኑማንን ቃል አምነህ ነው አባዬ እኔን የምትጠይቀኝ?
የሆነ ይሁን ብቻ ጠየቅኩሽ። አሁን የጠየቅኩሽን ብቻ መለስሽልኝ። ንገሪኝ፣ ስንት መኪና ነው ያለሽ?
ሁሉንም ነገር እነግርሃለሁ። እሺ እባክህ። አዝራ፣ አዝራ፣ ውዴ አንዴ ወደዚህ ትመጪ።
ኤፔክ፣ ስለ መኪናው የሆነ ነገር እየጠየቅኩሽ ነበር።
አቤት ውዴ።
አባዬ ግድ የለም እሺ፣ ተረጋጋ። ወደ ውጭ እንውጣ። ሁሉንም ነገር መረዳት አይቀርም አባዬ፣ እመነኝ። በይና አዝራ ውዴ፣ እባክህ። አባዬ ይኸውልህ አቶ ኡሚት ፎቶ አንስቶ ወይዘሮ ጉዝዴ ያሳየች መኪና ይሄ ነው አይደል?
አዎ ይሄ ነው።
የመኪናው ሊብሬ ትሰጭኛለሽ?
ይቻላል።
ምን እየተካሄደ?
አታስብ አባዬ፣ በቅርቡ ሁሉም ነገር ይገባል። አባይ ስጭኝ ውዴ፣ ስጭኝ። እሺ ክፈትና የማን ስም እንደተጻፈ ተመልከት።
አዝራ ያናር። አዝራ፣ መኪና ያንቺ ነው እንዴ?
አዎ የኔ ነው።
የኔ ልጅ ይቅርታ አድርጌልኝ።
ችግር የለውም። በቃ አሁን ልሂድ።
እሺ ውዴ፣ እንገናኛለን።
ደህና ሁን። በቃ
ደህና ሁኚ ልጄ። ሁለት የተለያዩ ሰዎች ሌላ መኪና ስታሽከረክሪ አዩሽ። ፎቶግራፎቹን ሳይ ደግሞ ማድረግ ያለብኝን አላወቅኩም።
ልጠይቀኝ ትችል ነበር እኮ።
ጠየቅኩሽ እኮ ልጄ፣ ሌላ መኪና አለሽ ወይ ብዬ ጠየቅኩሽ።
አነጋገርህ ልክ አልነበረም። እየጠየከኝ እኮ መጀመሪያ ከሌላ ሰው መስማትህን ሳትነግረኝ ነው። ቀድመ ማወቅህን አልነገርከኝም ነበር። ብዙ ጊዜ የምትጠይቀኝ ከሰዎች ከሰማ በኋላ ነው።
አዎ ማለቴ በመጠኑ እንደዚያ ነበር። ተሳስቻለሁ ልጄ፣ ምን ላድርግ? እባክሽ ይቅር በይኝ።
ምንም ይቅርታ የሚያስጠይቅ ነገር የለም። አለመግባባት ነው ብዬ አልፈዋለሁ። ግን ያው ምንም ሀሳብ አይግባ።
ሀሳብ አይግባ ስትይ ምን ማለትሽ ነው?
ሁሉንም እንርሳው አባዬ፣ አያስፈልግም።
አይ እንዴት እንደሆነ አይገባኝም። የሆነ ነገር ከጀመርሽ በቃ መጨረስ አለብሽ።
አባዬ እባክህ።
ኤፔክ፣ አባዬ በቃ ሀሳብ አይግባ ስትይ ምን ማለትሽ ነው? ልትነግሪኝ ትችያለሽ?
ሰዎች እነዚህን ፎቶዎች ያሳዩ ጥሩ ነገር አስበው አይመስለኝም አባዬ።
የምን ፎቶ ነው ልጄ?
የቅድሙን ፎቶ ነው። የወይዘሮ ጉዝዴ ወንድም ያነሳው የግጭቱን ፎቶ ነው።
ኡሚት ያነሳቸው ፎቶዎች። ምን ማለት ፈልገሽ ነው ልጄ? ጥሩ ነገር አስበው አይመስለኝም ስትይ ምን ማለትሽ ነው?
ጥሩ ነገር አስበው አይደለማ።
ቆይ የኔ ልጅ ምን እያልሽ ነው? እና ታዲያ ጉዝዴ ፎቶዎቹን ያሳየችህ ለምንድን ነው ነው የምትይው?
ስለ ወይዘሮ ጉዝዴ የማታውቃቸው ነገሮች አሉ አባዬ። አልነገርኩህም እንጂ አንዳንድ የተፈጠሩ ነገሮች አሉ።
ምንድን ነው ስለ ወይዘሮ ጉዝዴ የማላውቀው? የኔ ልጅ ምን ማለትሽ ነው? አልገባኝም። እስኪ ያስረጅኝ።
አባዬ፣ ወይዘሮ ጉዝዴ የምታውቃትና የምታያት አይነት ሴት አይደለችም። ወይም ደግሞ እንድታያት የምትፈልጋት አይነት ሴት አይደለችም።
ምን ማለትሽ ነው የኔ ልጅ? ምን አይነት ሰው ናት?
አንተ ስትኖር እና አንተ ሳትኖር ፍጹም የተለያየች ሴት ናት።
የተለያየች ስትይ ምን ማለትሽ ነው?
ቤታቸው ለራት የሄድንበትን ቀን ታስታውሳለህ?
አዎ።
ኢፔክ ወደ ቤቴ እንኳን ደህና መጣሽ፣ ስላገኘሁሽ በጣም ደስ ብሎኛል ብላኝ ነበር። አስታወስክ?
አዎ አስታውሳለሁ።
ማዕድ ቤት ብቻችን ስንሆን ግን ያለችኝ በፍጹም የተለየ ነው። ከካናዳ ለምን ተመልሼ እንደመጣሁና እዛ ምን ስሰራ እንደነበር ጠየቀች።
ጉዝዴ እንደዚያ ብላ ጠየቀች?
እኔም መጀመሪያ ማመን አልቻልኩም ነበር። ቀልድ መስሎኝ ነበር። ግን ፊቷን እንዴት እንዴት እያደረገችው እንደነበር ብታያት አባዬ፣ በጣም ነበር ያስፈራችኝ። ልትገለኝ የምትፈልግ ነበር የምትመስለው።
አይ የኔ ልጅ እንደዚያ አይሆንም። ጉዝዴ በፍጹም እንደዚያ አታደርግም። ያው ስላልተረዳሻት ነው የሚሆነው።
እንዴት ነው እነዚያን ጥያቄዎች የማልረዳው አባዬ? ተው እንጂ እባክህ። አአ ተው እንጂ እንደዚህ አትበል። እሺ እሱን ሳልረዳ ነው እንበል። እሺ ቆይ አደጋውስ?
ምን ማለት እችላለሁ ልጄ፣ ያጋጥማል።
ማለቴ አቶ ኡሚት ኢስታንቡል መጥቶ መኪናዬን መግጨቱ አጋጣሚ ይመስልሃል? እንደዛ ነው እያልክ ያለኸው?
ያው
አጎት ኑማን ሁለት መኪና ኢፔክ አላት ሲልህስ ወይዘሮ ጉዝዴ ወንድሟ እንዲከታተለኝ አደረገች። የአዝራን መኪና እያሽከረከርኩ እያለ ሆን ብሎ ገጨኝ። ከዚያ ሁለት መኪና አላት ብሎ በቀጥታ መጥቶ ተናገረ። ወይም ደግሞ እሷ መጥታ ነገረች፣ አላውቅም።
ያው
አባዬ እና ታዲያ አቶ ኡሚት መኪና ውስጥ ስገባ ፎቶ ያነሳኝ ለምንድን ነው? ይሄንን ልታስረዳኝ ትችላለህ? ለመድን ሽፋኑ ቢሆን ኖሮ ፎቶ ማንሳት የነበረበት የተጎዳውን ክፍል ብቻ ነበር። ልክ አይደለሁም አባዬ?
ልክ ነሽ።
ወደ ካናዳ ብመለስ ይሻለኛል።
ልጄ ስለምንድን ነው የምታወሪው? የማይሆን ነገር አትናገሪ። ምን ካናዳ?
አይ አይ አይ፣ እንደዛ ነው የሚሻለው አባዬ። ተመልሼ እሄዳለሁ። ከነዛ ሰዎች ጋር መኖር አልችልም። ያን ያህል ብልህ አይደለሁም አባዬ። ወደ ካናዳ ተመልሼ እሄዳለሁ። በቃ አንተም ከወይዘሮ ጉዝዴ ጋር ያለ ምንም ሀሳብ ህይወትህን በደስታ ትቀጥላለህ።
ኢፔክ ልጄ፣ እንደሱ አትበይ።
ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ፈጣሪ ይመስገን።
ፈጣሪ ይመስገን።
ወይዘሮ ሰሊን አሁን እንዴት ነሽ?
አቶ ኦልታን ሰላም፣ እንዴት ነህ? ወይዘሮ ሰሊን ነቅታለች?
አዎ ነቅታለች።
ያው እዚህ ድረስ የመጣ ነው አወዳደቋን በተመለከተ ቃሏን ለመቀበል ነው።
ቃሏን ነው ያልከው? የምን ቃል ነው እሱ? ገና መንቃቷ እኮ ነው። መጀመሪያ ወደ ቀልቧ ትመለስ፣ በደንብ ታገግም እንጂ። በፈጣሪ ስም ምን ሆናችሁ ነው? ቆይ በዚህ ሰዓት ቃል መቀበሉ ምንድን ነው ጥቅሙ?
ተረጋጊ እባክሽን፣ ተረጋጊ። ከዶክተሩ ጋር አውርተን እሱ ከፈቀደ ቃሏን መቀበል ትችላላችሁ።
እሺ አቶ ኦልታን።
ዋና ሐኪሙ እንዲፈርም አድርጊ። እመጣለሁ።
ዶክተር፣ እህቴ እንዴት ናት? ደህና ናት? አሁን ለህይወቷ የሚያሰጋ አይደለም አይደለ? ደህና ናት?
እንደዚያ ማለት ይቻላል። ለተወሰነ ጊዜ ክትትል እናደርግላታለን። የወይዘሮ ሰሊን ሕይወት አሳሳቢ ሁኔታ ላይ አይደለም።
ይኸውልህ ዶክተር፣ ከፈቀድክላቸው ፖሊሶቹ የሰሊንን ቃል መቀበል ይፈልጋል።
ይኸውልህ ዶክተር፣ ታካሚዋ ነቅታለች?
አዎ ነቅታለች፣ ግን ብዙ እንዳትጫኗት እሺ። ለተወሰነ ደቂቃ እንድታናግሯት ፈቅጃለሁ።
እሺ ዶክተር፣ እናመሰግናለን። ወይዘሮ ሰሊን በጣም አዝናለሁ። እንዴት ነው ቃልሽ መስጠት ትችያለሽ? ወይዘሮ ሰሊን ባለቤትሽ አቶ ቶልጋ ከደረጃ ላይ እንደገፈተረሽ ሰምተናል እና ይሄ እውነት ነው?
ሴዛይ፣
ማውራት እንችላለን ጉዝዴ?
ይቻላል።
ወይዘሮ ሰሊን ጥያቄውን ትመልሽልናለሽ? ከደረጃው ላይ የገፈተረሽ ባለቤትሽ ነው ወይስ አይደለም?
እኔ ምንም ነገር አላስታውስም።
ይህንን ለማረጋገጥ ምስክርነትሽ ያስፈልገናል።
አዎ፣ በደንብ አውቃለሁ፣ ግን እኔ ምንም ነገር አላስታውስም። እውነቴን ነው።
ምንም ስለተፈጠረው ነገር ምንም ነገር አታስታውሽም?
አዎ፣ በጣም አዝናለሁ፣ ግን እኔ ምንም ነገር አላስታውስም። የእውነት ምንም አላስታውስም ዶክተር፣ ምንም ነገር ትዝ አይለኝም። እኔ ምንም ትዝ አይለኝም። እውነቴን ነው የምነግርህ።
ወይዘሮ ሰሊንን ከዚህ በላይ አናድክማት። ወይዘሮ ሰሊን አሁን ላይ እረፍት ማድረግ አለብሽ። ምንም አይደል። ፖሊሶቹ ሌላ ጊዜ ተመልሰው መጥተው ቃልሽን ይቀበሉሻል። አሁን እረፍት አድርጊ።
እንግዳው ስትረጋጋ ደውልልን። እሺ ዶክተር።
እሺ፣ መልካም ቀን።
በሉ ደህና ሁኑ አቶ ኦልታን።
ቆይ ምን እየተካሄደ ነው?
ለምንድን ነው ሰሊን ያለቀሰችው?
ሰሊን ቃሏን ሰጠች?
በሚያሳዝን መልኩ መመስከር አልቻለችም።
አልቻለችም? ለምን?
እንግዲህ ወይዘሮ ሰሊን ስለ አደጋው ምንም ነገር አታስታውስም።
ምን ማለትህ ነው?
አታስታውስም ማለት ምንድን ነው?
ከእንደዚህ አይነት አደጋዎች በኋላ የአጭር ጊዜ ትውስታን ማጣት የተለመደ ነው። ሊፈጠር የሚችል ነገር ነው።
ግን ማስታወሱ አይቀርም አይደል?
እኔ በእርግጠኝነት እንደሱ ብዬ ልነግራችሁ አልችልም።
አልችልም ማለት ምን ማለት ነው?
እንዴት ሰሊን በቃ ማስታወስ አትችልም? ማለቴ ይሄ ዘላቂ ችግር አይደለም አይደል? በመጨረሻ ታስታውሳለች አይደል?
አዎ ሊሆን ይችላል።
መቼ ነው? ከቀናት ከወራት በኋላ ከዓመት በኋላ ነው? ምን እያልክ ነው ዶክተር? ፈጽሞ ላታስታውስ ትችላለች እንዴ?
ትውስታ ተመልሶ ላይመጣ የሚችልባቸው በርካታ አጋጣሚዎች አሉ። አቶ ኦልታን ግን እንደዚያ ይሆናል ብለን ለመጨነቅ ጊዜው ገና ነው።
ታስታውሳለች ዶክተር፣ የግድ ማስታወስ አለባት። ማስታወስ እንድትችል አስፈላጊውን ነገር በሙሉ አድርግላት። የልጄ ሕይወት እሷ ላይ የተመሰረተ ነው። ምራቴ ቶልጋ አልገፈተረኝም ብላ እንድትናገር እፈልጋለሁ።
እንዳታስታውሽ ሰሊን፣ እባክሽ እንዳታስታውሽ።
ምን እያልከኝ ያለኸው ሴዛይ? ቆይ ከልብህ ነው?
እንዳለመታደል ሆኖ ለማመን የሚከብድ ነገር ነው፣ ግን እውነት ነው።
ይህንን ማመን አልችልም፣ ማመን አልችልም ሴዛይ፣ በፍጹም ማመን አልችልም።
ጉዝዴ በጣም አፍሬያለሁ። ይህንን ሁሉ ችግር ያመጣሁብሽ እኔ እንደሆንኩ አውቃለሁ። ግን ደግሞ ምን እንደምልሽ አላውቅም። ግን በዚህ መልኩ ነገሮች ይቀየራሉ ብዬ አላሰብኩም።
ተው እንጂ ነገሮችን ያመጣሃቸው አንተ አይደለህም። ለምንድን ነው ነገሩን ሁሉ ወደ ራሴ የምትወስደው? ማን ነው ደውሎ የነገረህ ግን? ኡሚት ነው?
አንቺ ጋር መደወል ስላልቻለ እኔ ጋር ደወለልኝ። አንቺ ጋር መደወል አልቻለም።
በቃ አሁን እኔ ራሴ ደውዬ
በእርግጠኝነት እስካሁን ድረስ ሲም ካርዱን አውጥቶ ጥሎታል።
አዎ ልክ ነህ። አሁን በቃ በቤት ስልክ እደውላለሁ። አይ እያነሳልኝ አይደለም። ቤት ሆኖ ነው የደወለልህ እንዴ?
አዎ፣ ግን ማውራት ራሱ አልቻለም ነበር። ስቅስቅ ብሎ ሲያለቅስ ነበር።
እሺ አሁን ወደ ቤት መሄድ አለብኝ። በቃ ቦርሳዬ ለካ ታች ነው ያለው። እሺ በቃ አሁን ልሂድ፣ ወደ ቤት መሄድ አለብኝ። እሺ ልሂድ።
ደንበኛዬ ስለሚመጣ እኔ እዚሁ እቆያለሁ። የሆነ ነገር ከተፈጠረ ደውይልኝ።
አይ እኔ ራሴ እወጣዋለሁ። በል በኋላ እንገናኛለን።
ኦይሉም።
ሰላም። ሳላሳውቅ ድንገት መጣው ካራማን። ይቅርታ እባክህ፣ ይቅርታ አድርግልኝ። ግን ትንሽ ተበሳጭቻለሁ። አመጣጤ አንተን ለማናገር ነበር። ስራ ከያዝክ ግን መጠበቅ እችላለሁ። ደግሞ መሄድም እችላለሁ።
አይ ስራ አልያዝኩም፣ ነፃ ነኝ። ነይ ግቢ፣ ግቢ፣ ችግር የለም።
ስብሰባ ወይም ሌላ ነገር ካለብህ ሀሳብ አይግባ። ቤት ማውራት እንችላለን። አንገብጋቢ ነገር አይደለም።
ኦይሉም፣ ሁሌም ቢሆን ለአንቺ ጊዜ አለኝ። እሺ ነይ ግቢ፣ አረፍ በይ።
አመሰግናለሁ።
ይቅርታ አድርግልኝ፣ ቢሮዬ ዝርክርክ ብሏል። ስራ ላይ ነበርኩ።
ይቅርታ መጠየቅ ያለብኝ እኔ ነኝ እኮ።
ቡና?
እሺ፣ ማለት ያው የማትቸገር ከሆነ መጠጣት እፈልጋለሁ።
ኦይሉም ይቸግርሃል፣ ይመቻል እያልሽ አትጨነቂ። ስለመጣሽ ደስ ብሎኛል። ቡና መጠጣት ትችያለሽ።
እሺ፣ አመሰግናለሁ። አመሰግናለሁ።
በይ ጠጪ። ኦይሉም ምን ገጠመሽ? ምንድን ነው ያበሳጨሽ? ቆይ አክስቴ ያለችሽ ነገር አለ? ቆይ
አይ አሁን እንኳን አክስት አይደለችም።
ታዲያ ምን ተፈጠረ?
ሆስፒታል ሄጄ ነበር ሰሊንን ለማየት።
ሰሊን ጋር ሄድሽ?
ዝም ማለት አልቻልኩም። ዜና ላይ ስመለከት ሁኔታዋ በጣም ያሰጋ ነበር።
በፊት በጣም ትቀራረቡ ነበር አይደል እንዴ?
አዎ ነበር። እንቀራረባለን። የልብ ጓደኛሞች ነበርን። ስለ እኔ የማታውቀው ነገር አልነበር። የልብ ጓደኛዬ ነበረች። ማለቴ በቃ ለማንም ሰው መናገር የሌለብህን ስህተቶችንና ጥፋቶችን ሳይቀር የምትነግረው ሰው አለ አይደል? ዝም ብለህ የምትተማመንበት ሰው እና በቃ ሀሳብ አይግባ እንኳን አለፈ ብሎ የሚያጽናና ሰው። እሷ ለእኔ ያ ሰው ነበረች። ልክ እንደ እህትማማቾች ነበር። እናም ከልቤ አምናት ነበር። በዚህ መልኩ በፍጹም አይቻት አላውቅም። በቀላሉ የምትታመም አይነት ልጅ አይደለችም። እንደዛ ተኝታ ሳያት ግን
ያን ያህል አሳሳቢ ሁኔታ ላይ ናት? አሁንም አስጊ ሁኔታ ላይ ናት እንዴ?
አይደለችም። ምንም ደህና አይደለችም ካራማን። ግን ከዚህም የባሰ አለ። ብታገግምም ልጇን አጥታዋለች።
ልጃቸው ሞተባቸው?
አዎ፣ ጽንሱ ከመወለዱም በፊት ሞቷል።
ስለዚህ ጃኔ ቶልጋ ብቸኛ ልጅ ነው ማለት ነው? እሺ።
ስማኝ፣ የጃን እናትም አባትም እኔ ነኝ ካራማን።
እሺ በቃ።
ወንድም ኡሚት እባክህን ከዚህ በላይ አትዘን።
ታዲያ በዚህ ካላዘንኩ በምን ላዘን እችላለሁ? ዘይኖ በጣም ቀሽም ሰው ነኝ። በእውነት የለየልኝ የማረባ ቀሽም ሰው ነኝ።
ወንድሜ ሁላችንም ተሸውደናል።
ከኔ በላይ የተሸወደ የለም ዘይኖ። ምን አይነት ጅል ሰው ነኝ? ቆይ
እንደሱ አትበል ወንድሜ።
እህቴ መታለች። ወይኔ ጉዴ! ኡፍ!
ቆይ እንዴት ነው ይሄ የተፈጠረው?
ተይ አትጠይቅኝ እህቴ። በእውነት እኛ ምንም ነገር አልገባንም እህቴ። ወይኔ በቃ ስልኮቹን ማግኘት አልቻልንም፣ ግራ ገባን።
የአንቺም ስልክ ጠፍቷል እንዴ?
ሁሉም ጠፍተዋል።
እና ታብሌቱም እህቴ፣ ታብሌቱም ጠፍቷል።
በእርግጥ ሁሉንም ይዞ ሄዷል። ይህንን ለመተው አቅዶ ነው። በፈጣሪ ስም
አንቺ በዚህ እየተገረምሽ ነው፣ እኔን ግን ያስገረምሽኝ አንቺ ነሽ። ከምሬ ነው። ነግሬሽ ነበር አይደል? ነግሬሽ ነበር። ለምንድን ነው የማናውቀውን ሰው ወደ ቤታችን የምናስገባው ብዬሽ ነበር።
ልጄ ቆይ እስኪ ንገረን፣ አጭበርባሪ እንደሆነ እኛ በምን ልናውቅ እንችላለን? በፍጹም አናውቅም።
ማወቅ አትችልም አጎቴ፣ በቃ አትችልም። ሰውየው ነብሰ ገዳይ ራሱ ሊሆን ይችል ነበር። ማወቅ አትችልም። የማናውቀውን ሰው ማመን የለብንም አላልኩሽም እንደማየ?
ኦዛን ውዴ ይበቃሃል ልጄ። እሺ የሆነው አንድ ይሆኗል። ቆይ ግን ኡሚት የይለፍ ቃሉን እንዴት ነው ያወቀው?
ቆይ አንዴ፣ የምን የይለፍ ቃል? ከባንክ ሂሳብሽ ገንዘብ ሰርቋል እንዴ?
የኔንም የደንበኛዬንም ገንዘብ ወስዷል። የሚስጥር ቁጥሩን አግኝቶ ሂሳቤ ውስጥ ያለውን ገንዘብ በሙሉ ወስዶታል።
ስለምንድን ነው የምታወሪው እማዬ? የይለፍ ቃልሽ እንዴት አወቀ? የሚስጥር ቁጥርሽን ነግረሽው ነበር?
የምነግረው ይመስልሃል እንዴ ኦዛን? በፈጣሪ ስም ዛሬ ጠዋት ላጎትህ ነግሬው ነበር።
ስትነግሪኝ ሀካን የሰማ ይመስለኛል። ኦ አምላኬ! ኦ አመሰግናለሁ ሀኩ።
ሻይ አምጥቻለሁ።
ኩኪሱ የሚገርም ነው። የምሬን ነው። ትንሽ ለውዝ ብጨምርበት አሪፍ ይሆን ነበረ። እናት እየደወለች ነው። እሺ የዓለማችን ቆንጅዬ እህቴ፣
እንዴት ነህ ኡሚት ውዴ? ውዴ አንድ ውለታ እንድትውልልኝ እፈልጋለሁ። ልታደርግልኝ ትችላለህ?
ንገሪኝ እህቴ። አሁኑኑ የምትፈልጊውን አደርጋለሁ።
ለደንበኛዬ ገንዘብ እንድትልክልኝ እፈልጋለሁ። በጣም አስቸኳይ ነው። ስማኝ፣ የ mobile banking መተግበሪያ አለህ እንዴ? የእኔ ስልክ ላይ ዘግቶብኝ ነው፣ አልከፈት አለኝ። አሁን ሌላ ደንበኛ አለብኝ። በስልክ የኔን የሂሳብ ቁጥር ከፍተህ ልትልክልኝ ትችላለህ? እባክህ አስቸኳይ ነው።
ተይ እንጂ እህቴ፣ እንዴት ነው ያንቺን account የምከፍተው?
ውዬ የይለፍ ቃሉን በቃል እነግርሃለሁ። በል ፍጠን፣ ታብሌቱን አዘጋጅ።
እሺ ጥሩ። ቆይ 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 አንዴ። እሺ
በል እንጂ ኡሚት፣ በል ፍጠን።
እሺ እህቴ፣ ቆይ አታጣጥፊኝ። ከፍቼዋለሁ። የመታወቂያ ቁጥርሽን ንገሪኝ።
ወይ በታብሌቱ ከፍቼ ስለማውቅ እዛው ላይ አለልህ፣ ታገኘዋለህ። የይለፍ ቃሉን አስገባ።
እየጻፍኩ ነው፣ ንገሪኝ።
456890።
45 68 90 45 68 90 45 68።
ፈጣሪ እሺ ጊዜ እያልከው እኮ ነው።
90።
ጎረቤቶቹ ሳይቀሩ ይሰሙሃል። ተው እንጂ ምን ሆነሃል? የሚስጥር ቁጥር እኮ ነው። ቶሎ በል።
እሺ እንዳልሳሳት ብዬ ነው እህቴ፣ እርግጠኛ ለመሆን ነው። ቆይ ተረጋጊ። ዘይኖ ዘይኖ፣ ስልኬን አጣሁት። የለም፣ ሳሎንም የለም። ላገኘው አልቻልኩም። አይተሽዋል እንዴ? ንገርኝ እስኪ።
አላየሁትም ወንድሜ። ስማኝ ወንድሜ፣ የኔን ስልክ አይተኸዋል?
አይ ያንቺም ጠፍቷል እንዴ?
ጠዋት ገበያ ስሄድ ቻርጅ ላይ ሰክቼው ነበር፣ ግን አሁን ብፈልገው አጣሁት።
ወይ ፈጣሪ፣ ምንድን ነው ነገሩ? ምን ጉድ ነው ስልኮቹን በሙሉ የሰለባቸው?
እንጃ አላውቅም።
እስኪ እንሂድና ደግሞ ድጋሚ እንፈልገን። አንቺ ደግሞ እዛ አካባቢ ሶፋ ላይ ምናምን ነው። እሺ።
የሉም ወንድሜ።
እዚህም የለም። ታብሌቱም የለም። ሌላ ቦታ አስቀምጠሽው ነበር?
ኧረ አላስቀመጥኩም ወንድሜ፣ በእውነት እምልልሃለሁ ምንም ነገር አልነካውም።
ወይኔ ፈጣሪ ሆይ። ዜኖ ሀካን ያነሳው ይመስልሻል? ቆይ ቆይ አንድ ጊዜ። ሀካን ሀካን!
ወንድሜ ቤት ውስጥ ያለ አይመስለኝም።
የትም ቦታ እሄዳለሁ አላለኝም ነበር። አንቺን አውርቶሽ ነበር? የሚሄድበት ቦታ ነበረው?
አይ ለእኔ ምንም ነገር አላለኝም ወንድሜ። ሀካን ስልኮቹንና ታብሌቶቹን ያነሳቸው ይመስልሃል?
አይ በጭራሽ። አይ ሀካን እንደዚህ አይነት ነገር ሊያደርግ አይችልም። ሀካን በጭራሽ አያደርግም። የማይመስል ነገር ነው።
እንደሱ አትበል ወንድሜ፣ ሊያደርገው ይችላል። እስኪ ደውልለት።
እሺ አሁን እደውልለታለሁ። አዎ ሀካን። እንዴት?
ምን ሆንክ? ስልኩን አያነሳም።
ቁጥሩ አገልግሎት ላይ አልዋለም እያለች ነው።
ውይ ወንድሜ፣ ምንድን ነው? ምን ጉድ ነው?
አዎ ምንድን ነው የምናደርገው? ዘይኖ ምን ጉድ ነው?
አላውቅም ወንድሜ።
ኦ አይሆንም። በቃ ገንዘቡም የለም።
ምን እያልክ ነው? የምን ገንዘብ ነው?
ኦይሉም አልጋ ስር የድሮ ላፕቶፕ ነበር። እሱን አስታውሽው አይደለ? ትዝ ይልሻል? የሆነ ላፕቶፕ ነበር።
አሁንም እዚያው ነው?
አዎ፣ ሂጂ ሂጂ፣ ዘነብ አፍጥኙ፣ ፍጠኝ። ወይ ሀካን፣ ደግሜ ልደውልለት። ፈጣሪ ሆይ እንደዚህ አታድርግ። ሀካን እባክህን እንደዚህ አታድርግ። እባክህን ሀካን ተው።
ወንድሜ
በይ ዘይነብ ፍጠኝ፣ አምጪ አምጪ አምጪ፣ ወደዚህ ለእኔ ስጪኝ። በፈጣሪ ስም ወይኔ ጉድ ፈላ። ገንዘቡን ወስዶታል።
ውይ ወንድሜ፣
5 ሳንቲም ሊያስቀር አልቻለም።
ውይ ኡሚት ውዴ፣ ቁጥሩን ሺህ ጊዜ ስትደጋግመው ነበር እኮ፣ ሺህ ጊዜ ስትደጋግመው ነበር።
የደጋገምኩት እርግጠኛ ለመሆን ነው እህቴ፣ ስህተት ላለመፍጠር ነው።
ግን ይኸው አሁን ትልቅ ስህተት ተፈጠረ።
እውነቱን ለመናገር ይሄ ያጎቴ ጥፋት አይደለም እማዬ። ማለቴ ሰውየውን እዚህ ቤት ያስገባው እኮ እሱ አይደለም አይደል?
ቆይ ምን ማድረግ ነበረብኝ ኦዛን? ሴዛ ይዞት መጣ። እኔ ወደ ቤት ካላስገባሁት እሱ ወደ ቤቱ እንደሚወስደው ነገረኝ። ምንም ምርጫ አልነበረኝም። ምን ማድረግ ነበረብኝ? ልጁን ወደ ቤቱ እንዲወስደው ማድረግ ነበረብኝ። በዛ ላይ ልጄ ሊሆን የሚችልበት እድል ነበር። የምር ሊሆን እንደሚችል አስቤ ነበር።
ይችል ነበር አይደል እማዬ? የቃላት ምርጫሽ በጣም ጥሩ ነው። ሊሆን የሚችልበት ወዲያውኑ እጆቻችሁን ከፍታችሁ ተቀበላችሁት አይደል? እንደ አጎቴ ወዲያውኑ ሀኮ ውዴ እያልክ አብረው ምግብ መስራት ጀመርክ።
እሺ ኦዛን፣ በቃ እባክህ ይበቃል።
እሺ፣ ምንም ነገር አልልም። ጥሩ፣ ከዚህ በኋላ ትንፍሽ አልልም።
እህቴ አሁን ምንድን ነው የምናደርገው?
የሆነ መፍትሄ እፈልጋለሁ። ተነስ፣ ልብስህን ቀያይር፣ ተመልሼ እመጣለሁ። ኦዛን ይህንን ውሰድ። ይህንን ቴስፊኬ ወደሚገኘው ቤተ ሙከራ ውሰደው።
እያሰብኩ ያለሁትን ልታደርጊ ነው?
አዎ ላደርገው ነው። የጸጉር ዘለላውን ትራሱ ላይ አግኝቻለሁ። የዘረመል ምርመራ እንዲደረግበት አድርግ። አስቀድሜ ስለነገርኳቸው እየጠበቁ
እማዬ። ቆይሽ ውጤቱ ተመሳሳይ ቢሆንስ? ከዛ በኋላ ምንድን ነው የምናደርገው?
ኦዛን ውዴ እየጠየቅኩህ ነው። እባክህ ያልኩህን ብቻ አድርግ። እባክህ አግዘኝ።
እሺ እማዬ፣ ጥሩ።
ኡሚት ተዘጋጅተሃል ወንድሜ?
ዝግጁ ነኝ፣ ዝግጁ ነኝ። በይ ነይ።
ዘይኖ፣ ምንም ነገር ከተፈጠረ በቤት ስልክ ልትደውይልኝ ትችያለሽ?
እሺ ወይዘሮ ጉዝዴ።
እሺ።